የዛን ቀን ስንጣላ በደንብ አይቻቸዋለሁ።
ለምን እንዴ? ምን አደረኩ?
የሆነውን ነገር እያንዳንዱን ትነግረናለህ።
መጀመሪያ ኳስ እያየን ነበር።
ስንት ሰዓት ነው?
4 ሰዓት አካባቢ ምናምን ይሆናል።
አካባቢውን ታስታውሰዋለህ?
ታቦት ማደሪያ ውስጥ ለውስጥ ዛፎች አሉ አይደል? ልክ እነሱ ጋር ስንደርስ የሆኑ ድርጆች የተደባደቡ ነበር። ከዛም በኋላ ልክ እነሱን አይተን እኛ ወደ ኋላ ሮጥን። ወደ ኋላ ስንሮጥ እነሱም ተከተሉ። ከዛ በኋላ አሜን ደበደባቸው። አሜን ሲደበደባቸው ከዛ ከአንደኛው ኪስ ስልክ እግሬ ስር ሲወድቅ እኔ ዝም ብዬ አነሳሁት።
ለምን አነሳኸው?
ኧረ እኔም አስቤውም እኮ አይደለም እኮ፣ ዝም ብዬ እኮ እንደ ቀልድ እኮ ነው ያነሳሁት እኮ።
ከዛስ ተጠቀምክበት?
አይደለም፣ አልከፍትም አለኝ። ለመጠቀም ስሞክር እምቢ አለኝ። አልከፍትም አለኝ።
ከዛ ምን አደረግከው?
ከዛ በኋላማ ሄድኩኝና እና አሜን ጋር ሄድኩኝና እንዲከፍትልኝ ጠየቅኩት። ከዛም በኋላ ልክ ሊከፍትልኝ የሞከረ እያለ እናቱ መጣች። ከዛም በኋላ እኔም ሮጥኩኝ፣ እሱም ወደ ቤቱ ገባ። በቃ።
አንደኛ የተገደለ ሰው ሞባይል ይዘህ ለማንም ሳትናገር በእጅ ያዝክ። ሁለተኛ ሰው ሲሞት እያያችሁ ለማንም ሳትናገሩ ዝም አላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ። ማን ነው የሞተው? እኔ አላቅም። እግዚአብሔር ምስክሬ ነው፣ አላቅም።
ጭራሽ እኛን ትጠይቀናለህ እንደ አንተ አጭበርባሪ።
እመቤቴን አላዩትም። የሞተ ስልክ ይሁን የማን ይሁን አላቅም። ዝም ብዬ እንደ ቀልድ ነው ያነሳሁት ከእግሬ ስር እግዚአብሔር።
እሱን በኋላ እናወራለን። ሞባይሉን አንስተህ ስትወስድ ግን አሜን አይተዋል።
ኧረ እሱ የተደባደበ ነበር አላየሁም። እኔ እኮ ዝም ብዬ እንደ ቀልድ እኮ ነው ያነሳሁት።
የጠየቅኩህን መልስልኝ።
እሱማ በቃ እየተደባደበ ነበር። እኔ ዝም ብዬ አነሳሁት እንደ ቀልድ።
አሜን ከማን ጋር ነው የሚደባደበው?
ዱርዬዎች ናቸው፣ ግን አንደኛው አጭር ሆኖ ቀጭን ነገር ነው እና እንደዚህ dread ምናምን ያደርጋል መሰለኝ። አንደኛው ደግሞ እንደዚህ እንደዚህ ጠባሳ አለበት መሰለኝ። ምንም አላውቅም እግዚአብሔር።
ለማንኛውም አሁን ማረፊያ ክፍል ትቆያለህ።
ኧረ በመድኃኒዓለም፣ ኧረ በእመቤቴ፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር እኔ
ኢንስፔክተር፣ ተጠርጣሪዎቹን አናግረናቸዋል። ግን ቶማስ የተባለው ተጠርጣሪ ማረፊያ ቤት ይቆያል። አሜን ግን ወንጀለኞቹን ካያቸው ሊያስታውስ እንደሚችል ነግሮናል። ሊተባበረን ፈቃደኛ ነው።
ጥሩ።
እና አሁን ልጅ የት ነው ያለው?
ከመርማሪ ተገኝ ጋር እየመጡ ነው።
ይዘው ነው። አየሽ አይደል? ሁሉ ነገር ሰላም ነው። ወይዘሮ አስቴር፣ አሁን ልጅሽ ሲመጣ ይዘሽው መሄድ ትችያለሽ። ለማንኛውም ላደረግሽውን ነገር አሁንም አድናቆቴን ማቅረብ እወዳለሁ። እንደተባበርሽን ሁሉ እኛም በሚያስፈልግሽ ነገር ሁሉ ልንተባበርሽ ዝግጁ ነን። ልጅሽ ምንም ነገር ስላልተገኘበት ይዘሽው መሄድም ትችያለሽ።